ሰላም ጤና ይስጥልን ውድ በመላው ዓለም የምትገኙ YouTube channel ቤተሰቦች፣ ጸጋ አብራር ነኝ። ውድ ታዳሚያን፣ እንግዲህ እስር ነፍሶች የተሰኘ እንደዚሁ በእውነተኛ ታሪክ ላይ የተመሰረተ ከባለ ታሪኩ አንደበት ቀርተን ወደ እናንተ በጽሁፍ መንገድ በጽሁፍና በትረካውን የጸጋ አብራር አድርሻለሁ። እንግዲህ በተመስጦ እስከ ዛሬው ክፍል የዛሬ መጨረሻ ክፍል ነው። እስከ ዛሬ ለቆያችሁ እንዳለ ክብረት ይስጥልኝ፣ አመሰግናለሁ። አስተያየቶቻችሁንም ተቀብያለሁ። መሻሻል ያለባችሁን በቀጣይ አሻሽዬ ለመቅረብ፣ የሚበረታቱንም እንደዛው ይዤ አጠንክሬ ለመቅረብ ሞክራለሁ። ዛሬ በመጨረሻው ክፍል እንግዲህ ታሪኩን ሸካክፈን ቋጭተን ጥግና ሲይዘዋለን ማለት ነው። ስለ ጊዜያችሁ ከልብ ከልብ ስለተመስጧችሁ አመሰግናለሁ። ውድ ታዳሚያን፣ የመጨረሻ ክፍል እስር ነፍሶች እነሆ ለእናንተ። ሶረቲ ወደ ሀገር አሜሪካ ስትበር በዚህ የመዓት ዓመት ክረምቱ እንኳ በቅጡም እግሩን ሳይወጣ አዲስ ዓመትን በሀገሯ ሳታከብር ነበር። ወረርሽኙን ተከትሎ ወትሮም ወደ አሜሪካ በረራ ባላቆመው የኢትዮጵያ አየር መንገድ የሰማይ ላይ ባቡር ጥያራ ተሳፍራ ወደ ምድር ገነቷ አሜሪካ በረረች። በእርግጥ በሰዓቱ የአሜሪካ የምድር ገነትነቷ ቀርቶ የዘመን ወረርሽኝ በሚረፈርፋቸው ጥጋብ በልተው ድሎት በሚያገሱ ዜጎቿ ሬሳ ተጨናንቃ ነበር ሀገር አሜሪካ። ጥሩ ወቅትም አልነበረም። ከመሄዷ አንድ ሳምንት ሲቀራት አንዲትም ቀን ያላንተ አላሳልፍም ብላ አብዛኛውን ቀን ከሷ ቤት፣ አልፎ አልፎም ደግሞ ምንም እንኳ ወረርሽኙ ቢያቀዘቅዘውና ወዙም ቢያሳጣውም ጥሩ ከሚባሉ ሆቴሎች እራት ካልጋበዝከኝ በሚለው የሶሪ ውትወታ ጥሩ እራት በልተናል። ያለ ወትሯ የሶሪ ራት ካልጋበዝከኝ ውትወታዋ ሚስጥሩ የተገለጸልኝ አሜሪካ ከተማ ከጊዜያት ቆይታ በኋላ በ video call በጨዋታ ጨዋታ ተነስቶ ስታዋየኝ ነበር። የማይረባ ቁጭት ከማትረፍ በቀር ግን ሌላ አልፈየደልኝም ነበር።
አንዳንዴ እኮ ደነዝ ነህ መልዬ፣ እውነት ደነዝ፣ መቼም የማይገባ እንደው አንዳንዴ ችግር አለብህ
ብላ ፊዛብኝ ስታበቃ
You know what መሌ፣ እኔ እኮ ይሄ የዋህነትም ነው የረታኝ
ብላኛለች። ታዲያ ከሄደሽ በኋላ ነው። አስታውሳለሁ እንደ ነገ ልትሄድ ሃርሞኒ ሆቴል ጥሩ ራት በልተን አምሽተን ቤቷ ድረስ ሸኝቻት ብዙ ተጫውተን መመለስ ነበረብኝ። እንደዛ ቀን ከሶሪ ቤት አምሽቼ አላውቅም። የሶሪ የመጨረሻ ቀን ስንብት ሆኖ ነበርና ወትሮም እንባ እንደ ጉድ በጋን የተቸራት ሶሪ ደቂቃ ደቂቃ እያረፈች በሰበብ አስባቡ እንዲሁ ስታዘንበው ነበር ያለችው። መጀመሪያ ወደ ሰፈሯ አምሽተን እየተመለስን ነበር አምርሮ የጀመራት። ሶሪን ከታክሲው መሀለኛ ወንበር አስቀምጬ እጄን አሻግሬ አቅፌያት ሁለታችንም በሐሳብ ባህር ሰምጠን ሳለ ነበር ድንገት ወደ መስኮቱ ፊቷን ያዞረችው ሶሪ። ላናገራት አንገቴን አንገቷ በተጠማዘዘበት መንገድ ቆልምሜ ስመለከታት እንባዋ አይኗ በርበሬ መስሎ መንታ መንታውን ሲለቀው ያየሁት። ከኔ አጠር ብላ ከጎኔ የተሸጎጠችው ሶሪን ባቀፋት የግራ እጄ ኃይል ስቤ ከፍላ ባስያዘችው ውብ ጸጉሯ የተሸፈነው አናቷን ከመሳም በቀር ሌላ ምለው ኃይል አልነበረኝም ነበርና ነው። ምክንያቱም እንባ ወጥቶኝ አላለቀስኩ ይሆናል እንጂ ውስጤ ግን በዛ ልክ ተከፍቶ አያውቅም። ከዚህ ቀደም በርካታ ዘመድ ወዳጆችን ወደ ውጪ ተሰናብቼ ሸኝቼ በዚህ ልክ ውስጤ ተረብሾ እንደማያውቅ አስታውሳለሁ። ሶሪ ሰብራኛለች። አይ ሶሪ፣ መጠንከር አለብሽ እንዴ! ምንድን ነው ይሄን ያህል ሶሪዬ? እውነቱን ለመናገር የጠነከርኩ ልምሰል እንጂ ከዚህ በላይ ተናግሬ እሷን ራሱ የማበረታታት አቅም እኔ ራሱ አልነበረኝም። ውስጤ ክፉኛ ባርባር ይለው ነበር። ሶሪ ከጎኔ እንደተወሸቀች በዝምታ በታክሲው መስኮት አሻግራ ውጭ ውጩን እያማተረች ከማንባት በቀር መልስ አልነበራትም። ቤቷ ደርሰን እቃዋን መሸካከፉን ትታ ከጎኔ እንደተወሸቀች መቆየት ከመረጠችው ሶሪ ጋር በቀላሉ መለየት አልቻልንምና መሸ። ሶሪዬ፣ እግዚአብሔር የፈቀደ ይሆናል፣ አትጨናነቂ እንደ
መሌ፣ you know what፣ እኔ እኮ ታውቃለህ የሆነ ጊዜ መታወቂያ ላሳድስ ቀበሌ ሄጄ የአደጋ ጊዜ ተጠሪ የሚለው ላይ በጭንቅላት የነበርከው አንተ ነበርክና አንተን ልሞላ ስል እኮ ነው ዊንታ መልሳኝ እንደነበረው የእናቴን ያስገባሁት። ቃል ሳይወጣኝ ገጼን ብቻ አይተህ የምትረዳኝ ነህ እኮ አንተ መለይ። ማን ይሄን ይችላል? ይሄ እኮ ከየትም አይገኝም መለይ። የነፍስ መናበብን ይጠይቃል። እስር ነፍስነትን ይጠይቃል። የዋዛ አይደለም። አፈቅርሃለሁ።
ሌላ እምባ፣ ሌላ ለቅሶ። ሶሪ አንዳንዴ እድለኛ ናት። የውስጧን መረበሽ፣ ናፍቆት፣ ንዴት በእንባ መልክ ከውስጧ አጥባ ደፍታ ውስጧን ታነጻለች።
እኔ እንዳልኳችሁም በሩቅ ነው። ከሶሪ መለየት ፍጹም መረበሽና almost አይኔ ጋር በእንባ መልክ ሊወጣ ትንሽ የቀረው ስሜት ቢፈጥርብኝም ዋጥ አደረኩት። ዋጥ። ወንድ ልጅ በእርግጥ ተደብቆ ያለቅሳል ይባላል። እኔ ግን እውነቱን ለመናገር ተደብቄም አላለቀስኩም። ተደብቄም እምባዬን ዋጥ ነው። ከሀዘን ስሜት ድንገት ሳይታሰብ ተወንጭፋ የመውጣት ልማድ ያላት ሶሪ እምባና ሀዘኗን ገታ አይኗ በእንባ ብዛት 10 ብር መስሎ እንደቀላ ከየት እንደመጣ ያልታወቀ ፈገግታም ከፊቷ አስፍራ፣
አንተ ግን ቆይ ውጭ ልሄድ መሆኑን እያወቅህ እንደው ማስታወሻ ስጦታ ነገር እንኳን አትሰጠኝም? እኔማ ታዘብኩ። የሆንክ ቋጣሪ።
ሶሪ ባህር ተሻግራ በረረች፣ ሄደች። ለዓመታት ተገምደው የቆዩ ነፍሶቻችን ማደሪያ የሆኑት አካሎቻችን ተለያዩ። የሄደች ሰሞን እጅግ በሀገሪቱ በርካታ የተደነቀችባቸው ነገሮች አውርታ አትጠግብም ነበርና ቀንም ማታም ከስራዬ ሰዓት ሳይቀር እየተሻማው በ video call ቴሌግራም ላይ አዘወትራት ነበር። እንደምታውቁት በወረርሽኙ ሳቢያ የስራዬ ጉዳይ ከቤት የሚዘፈዝፍ ሆነና በዛ ላይ በመከራ ከቤት ጎትጉታ ታውጣኝ የነበረችው ሶረቲም ባህር ተሻግራ ኖሮ ከቤት የማልወጣበት ጊዜ ይብስ ነበር። ከትራስ ጋር በቤቷ ሳይታሰብ ከተፈጠረው የግልሙትናና ዝሙት ጫፍ ስህተት በኋላም ወትሮም አፋሯ ትራስ ከስንት አንዴ ቡና እንደጠጣ ብጋብዘኝም በስራ መሃኝቼ የቀረውባቸው ቀናቶች ብዙ ነበሩ። ቀኑ አርብ መሆኑን አስታውሳለሁ። በወረርሽኙ ሳቢያ ከተዘጋው ጂም በኋላ ሰውነቴ ክፉኛ የተሳሰረ ስለመሰለኝና ወፍራም በማይባለው ሰውነቴ ላይ ሊትረፈረፍ ያማረው ቦርጭ ከአጀማመሩ እየታወቀኝ ስለነበር በመከራ እንደምንም ሌሊት 11 ሰዓት ተነስቼ የተወሰነ ማይል አስፋልቱን ሮጬ በሙቅ ሻወር ታድሼ እንደ አዲስ ተኝቼ ኖሮ ሳላስበው ይዞኝ ጭልጥ ያለው እንቅልፍ ከቀኑ 6 ሰዓት ኃይሉን አጥቶ ነቃው። ቀለል ብሎኝ ተነስቼ ነበርና ደስ እየተሰኘው ነበር የተነሳሁት። ብሩሽና የጥርስ ሳሙና እዛ ላይም ድፍን ሃይላንድ ውሃ ይዤ ደጄን ከፍቼ ወጣሁ። ከወደ ፍሳሽ ጊዜ የማስወገጃው እጅጌ እንደ ነገሩ የተበጀለት ቆራጣ ጀሪካን ላይ የተግሞጠሞጥኩትን የጥርስ ሳሙና ካፌ እየተፋው ሳለ ነበር ጎረቤቴ ትራስ ከቤቷ ወጥታ የውጭ በር ከፍታም ከዛም ደልደል ያለም ትልቅ ሰውዬ ወደ ውስጥ የዘለቀው። ጋሽ በቀለ መሆናቸውን በድምጽ ለየው። ከሰውነቱ ጋር የሚመጣጠን ሰፋ ያለ ደማቅ ሰማያዊ ጂንስ፣ ከታች sneaker ጫማ፣ ከላይ በሸሚዝ ላይ የተደረበ ሰፋ ያለ ጃኬት አዋዷል። በእርግጥ ሰውየው ትልቅ ሰው ነው እንዳልኳችሁ። ቢወልድ ያደርሰኛል ብቻ ሳይሆን ምናልባትም የኔን የብዙ ዓመት ታላላቆች የሚያደርስ ነው። ግን አንቱ ብዬ ለእናንተ ለመናገር ለምን እንደከበደኝ እንጃ። ወይ ትራስ በጨዋታ ጨዋታ አንተ እያለች ስላዋየች ሊሆን ይችላል። የውጩን በር ተሻግሮ እንደገባ ከሩቅ እጁን አውለብልቦ ሊኖሮ እኔም እስካልተጎመጠመጥኩት የጥርስ ሳሙና የተጎንብሼ ምሱን ሰጠው። አፌን ተግሞጥሙጬ እናም ከእንቅልፉ ስሜት ጨርሶ ለመውጣት ፊቴን እንደነገሩ አለቅልቄ ንጹህ የውጭ አየር እስኪበቃኝ ተንፈሼ ወደ ቤቴ ስመለስ የትራስ ቤት ከውስጥ ተዘግቶ ጠብቆኝ በአይኔ ገርምሜው ከቤት ገባው። ከቤቴ ገብቼ ከስራ መጣድ ነበረብኝ። ካልተሳሳትኩ እኔ በስራ ሳለው ወደ 8 ሰዓት ከምናምን ነበር የትራስ ክፍል በር የመከፈት ድምጽ የተሰማኝ። ሼባው የልቡን አድርሶ መመለሱ ነበር። ሆዴን ክፉኛ የሞረሙረኝ ነበርና ማዕከለኛ ግዝፈት ያላት ፍሪጄን ከፍቼ ካፌ የምወረውረው ነገር ፈለኩ። ትናንት ቀድቼለት ያስተረፍኩት የማንጎ ጭማቂና የተረሳ ዶናት ይዤ ተመልሼ የከርሴን ጫጫታ አስታገስኩበት። ወደ 10 ሰዓት ገደማ ትራስ ቡና አፍልታ ጠርታኝ ነበርና ከስንት ጊዜ በኋላም ቢሆን እያመነታው ከትራስ ቤት ሄድኩ። እማማ ይመኙሻል ከትራስ ቤት ተገኝተው ጠበቁኝ። ሰላም ዋላችሁ ብዬ ገባሁ። ትራስ ከጠራችኝ በግምት ከአንድ 10 ወይ 15 ደቂቃ በኋላ ነበር ከቤቷ የገባሁት የሄድኩት።
እግዚአብሔር ይመስገን ልጅ መለሰ፣ በደህና አልክ?
ደህና ነኝ። እንዴት ነው እርሶ? ትይዩ ካለው ሶፋ ዘፍ እያልኩ ነበር የጠየኳቸው።
ምን እስኪ አሁንማ ክረምቱም እንደ መውጣት እያለ ነው። ዳሩ ብርዱ በጋሪ አጣ እንጂ ግን ይሻለኛል፣ ደህና ነኝ ተመስገን መቼስ።
አይዞን ጠንከር ይበሉ። ያው እንግዲህ መጠንቀቅ ነው። ጊዜውም ጥሩ አይደለም እንደሚያውቁት። እንግዲህ በቻሉት ይጠንቀቁ፣ የተቀረውን ለፈጣሪ መስጠት ነው።
አይ ጊዜውማ ጊዜ ነው መቼም። አትሳሳሙ፣ አትጨባበጡ ተብለንስ
ብዙ የመንደርደሪያ ጨዋታዎች አወጋን።
እኔ ምልሽ ሰውዬሽ እንደው በቃ የልቡን አድርሶ ከመሄድ በቀር ቡናም ተፈልቶለት አይጫወት?
እማማ ይመኙሻል ነበሩ። እንዴ ኧረ ምን ሊሰራልኝ? ትራስ ምሬት ባለበት ድምጽ ነበር የመለሰችው። ያን ቀን ከተከታታይ ቀናት ቆይታ በኋላ ለመጀመሪያ ጊዜ ትራስ ቤት ተገኝቼ ቡና መጠጣቴ ነበር። ከሶሪ ጋር በቴሌግራም እጅግ ለበረከቱ ደቂቃዎች ምናልባትም ሰዓታት እናወራ ነበር። በየቀኑ ናፍቆትን አልቻልኩትም፣ መልእክቷም የጉድ ነበር። ቀስ በቀስ እኔም ስራ እየወጠረኝ እሷም ከአንድ shop የ cashier ነት ጊዜያዊ ስራ እንዳገኘች ነግራኝ ወሬያችን እንደ በፊቱ መሆኑ ቀርቶ በቀናት ክፍተት እሱንም ለደቂቃዎች መሆን ጀመረ። የክፍተቱ አዝማሚያ አላማረኝም ነበር። የርቀት ብሎ ፍቅር እጅጉን የከበደ ለመሆኑ ሌላ የህይወት ልምድ አላሻኝም ነበር። ከዚህ ቀደም የፍቅር ግንኙነት መስሎ ብዙ የደከምኩበት የባህር ማዶ ሴት እህቶች ግንኙነት ማስታወስ በቂ ነበር። እናም ሶሪ ገና ከኢትዮጵያ ሳለች የውጭ ሐሳቧን ስትነግረኝ ምንም እንኳ እሷን ለማጽናናት በተቻለኝ ነገሩን ጨርቅ በጨርቅ አድርጌ እንቁጣጣሽ ሐሳቢ ሆኜ አጽናናዋት እንጂ almost በሶሪ ላይ የነበረኝ ገሚሱ ተስፋዬ ተኖ ነበር። ስልክ ረዥም ሰዓት ማውራት፣ መጓጓት፣ በናፍቆት መንገብገብ፣ የወደፊት የተደላደለ ህይወትን እያሰቡ በምኞት ዓለም የተስፋን ዳቦ በሐሳብ መግመጥ፣ ከዛም አልፎ አልፎ ስልክ ያልተነሳ እንክብካቤ የቀነሰ ሲመስል መናደድ፣ ደግሞ ዕለት ተዕለት ኑሮ መክፊያ ስራ መስራት፣ መተኛት፣ ማሰብ፣ መነሳት፣ ኡፍ እውነቱን ለመናገር አሰልቺ ነው።
መልዬ የኔ ውድ
አለች ለ3 ቀናት ያህል busy ሆኜ ከርሜ በሚል ሰበብ ዘግታኝ ሰንብታ አሳች የስራ ሰዓት ላይ ደውላልኝ። ሶሪ።
ወይዬ መሌ እንዴት ነህ?
አለሁ፣ ሁሉ አማን።
ወይኔ መልዬ፣ በነገራችን ላይ እዚህ ሀገር ሀበሾች እንዴት ተጠግረረው እንደሚሰሩ ባየ። አዳሚ አዳዲስ ወተት የመሳሰለች የ sneaker ጫማ ተጫምታና ንጹህ ልብስ ገዝታ ጸጉሯን እንደነገሩ ተሰርታና ተፈሻሽና ስትመጣ እውነት አይምሰልህ። ሽንኩርት መላጥ ስራ ወንድ ሀበሾች በስፋት የሚሰሩት ስራ እንደሆነ ታውቃለህ መሌ? ደግሞ ታውቃለህ እዚህ ሀገር ሽንኩርት ውስጡ በቃ ድንች በለው ከግዝፈቱ መንጣቱ እህል እህልም አይመስል እኮ፣ በዛ ላይ ውሃ ውሃ የሚል የኛ ሀገር አይነት organic የሆኑ ትንንሽ በውድ ነው የሚገዙት። ይገርማል። ቆይማ መሌ እንደውም ላሳይህማ እንዴት እንደሚሰሩ። ወይ ጥጋብ! ሀገር ቤት የእናት ቡና ለመውቀጥ ሰስተው ያቆዩትን ጉልበት እንደ ጉድ እዚያ ፈሶታል እኮ ነው የምልህ። በእርግጥ መልሶ ይከፍላል።
ካሜራውን አብርታ በቪዲዮ አካባቢዋን አስቃኘችኝ። ሀበሻ ሴቶች ፈንጠር ፈንጠር ብለው ለጊዜው በማላስታውሰው ስራ ተጠምደዋል። አንደኛዋ ጸጉሯን ለቅማ ማስያዣ ሰዓትም ያገኘች አይመስልም። ሌላኛዋ እንደነገሩ ለሶስት አሽማው ጸጉሯን ስራዋ ላይ ተጠምዳለች። ሌላኛዋ ሽርጧን እንዳጠለቀች በድካም ወገቧን ይዛ አንዳች ነገር ተሰርቶ እስኪያልቅ ትጠብቃለች። እውነቱን ለመናገር እኔም ገርሞኛል። በወሬ የተነገረን አሜሪካ ሳይሆን እዚሁ የጨርቆስ ሰፈር እናቶች ለአራስ እህል እያዘጋጁ ያለው vibe ነበር ወስዶ ካናት ሄዶለብኝ ሁኔታው። አንቺ እውነት የሚጠገረሩት የለ እንዴ?
ቀላል ግን ቢሆንም አሜሪካ ትግደለኝ እባክህ። ደግሞ ስማ፣ ቅድም ስልኬ ላይ የሆነ ሰሞን ትዝ ካለ ሸሙናና በሚለው የሰለሞን ኃይለ ትግርኛ እየጨፈርን ያለው ቪዲዮ አይቼው ወይኔ እምባዬ ቢመጣስ።
ሶሪ አሜሪካ ሄዳ በብዙ ነገሮች ተገርማ አጫውታኛለች። የምታደንቀው ብዙ ቢሆንም የምትጠየፈውም ቀላል አልነበረም። በተለይ እንደ አሸን በሀገሪቱ ፈልቶ ህጋዊነት የተላበሰው የግብረ ሶዶማዊነት ጉዳይ በዚህ ልክ አይኑን አፍጥጦና ጥርሱን አቅጥጦ በአደባባይ መውጣቱ ገርሟት አጫውታኛለች። ስለ ጾታ የሚለውጡና አጠቃላይ ስላልተለመደ የሀገሪቱ ዜጎች ባህሪም እጅግ ተገርማ ካጫወተችኝ ውስጥ ይገኙበታል።
ብታይ አንድ የሆነች ነጭ እዚሁ ታውቅ የለ የባሌ ልደት ነውና በምን surprise አደረግኩት ብትለኝ ጥሩ ነው። አንድ ጥቁር ጓደኛዬን ወስጄ group sex አደረግን ብላ ቀለል አድርጋ ትነግረኝ መሰለ። ሆ።
እውነትም ሆ ምን ጉድ ነው ባክሽ። ለማንኛውም ለእኔም ለልደቴ ቀን እንደዛ surprise ካላረኩ እያልሽ ነዋ።
አንተ ግን።
ሶሪ ስታወራኝ በየመሃሉ የሚስተናገዱ ደንበኞቿን በእንግሊዘኛ ስታናገር ይሰማኛል። እኔ ደግሞ ሰው ጊዜን ሰውቼ ለምናገረውና ለማደምጠው ጨዋታ ትኩረት ሲነፍገው ወይ ደግሞ በሌላ ነገር ቀልቡ ሲሳብ አልወድም። ይህም ነበርና ነፃ ስትሆኚ እናወራለን ብዬ ተሰናብቻት ስልኩን ዘጋው ነበር ብዙ ጊዜ። ከሶሪ ጋር ከላይ የሰማችሁትን ምልልስ ካደረግን በኋላ ነበር ሶሪ ሳይታሰብ ከኦንላይን ድንገትና በማላውቅ ሁኔታ ጠፍታ 4 ቀን ያለፉት። እስከ ሶስተኛው ቀን ድረስ ያው እንደምትለኝ ስራ በዝቶባት ይሆናል ብዬ ገምቼ ነበር። ኋላ አንድ ቀን ሲጨምርና ኦንላይን የገባችበት ቀንም በዛው ልክ መራቁን ሳስተውል ነበር ውስጤ ድንጋጤ የፈጠረው።
ሶሪ እንግዲህ ባጫወትኳችሁ መሰረት ከቤተሰቦቿ ጋር ምንም ቅርርብ አልነበረኝምና የት ገባሽ ብዬ የምጠይቀው አልነበረኝም። አንድ እሷ የምቀርባት ያክስቷ ልጅ ዊንታ ጋም ደግሞ በአካል አግኝቻትም ሆነ ስልኳን አላውቅም ነበርና ምንም ማድረግ አልቻልኩም። አሜሪካን የሄደች ሰሞን ለክፉም ለደጉም በሚል የእናቷን ስልክ ያው መቼም የጉድ ቀን ካልመጣ በቀር እንደማልደውል ባቆም ተቀብያን ነበር። ከዛ ውጪ የሶሪ ስልክ ጠፋ ማለት ሶሪም ከኔ ጠፋች እንደማለት ነው። ማለትም እኔና ሶሪ ተለያየን የማለት ያህል መሆኑ ነው ማቀው። በዚህ አይነት ሁኔታ ውስጥ ተኩኖ እንዴት የልብ ወዳጅ መሆን እንደተቻለ ይገርመኛል። መቼም እናንተም ሊገርማችሁ ይችላል። ሶሪ እንዳልኳችሁ ከኦንላይን እልም ካለች እንደዋዛ ሳምንት አለፋት። ግድ የለም ከሶሪ አይበልጥም ብዬ አብዛኛው ኢትዮጵያ የማይደፍረውን ቀጥታ ከኢትዮጵያ አሜሪካ ደውዬ ላገኛት ሞክሬ ስልኳ አይሰራም። የማደርገው ባጣ እጄ እየተንቀጠቀጠም ቢሆን ሳልወድ በግዴ የእናቷ ቁጥር ላይ መምታት ነበረብኝ። ስልኩ ሶስቴ ጠርቶ ነበር የተነሳው። Hello፣ በወጣትነትና በእርጅና መሃል ያለ የጎልማሳ ሴት ድምጽ ነበር። ይቅርታ ሰላም ዋሉ? እግዚአብሔር ይመስገን። ማን ልበል? ቁጣ ቁጣ ሌለው የሚሻም ድምጽ ነበር። የሶረቲ እናት ኖት አይደል? ሶረቲ ሶረቲ ሶረቲማ። ሴትዮዋ ምን ነካት? አይ የሶረቲ ወላጅ እናት አይደሉም እርሶ? ያው ሶረቲ ትንሽ ከሰሞኑ አላገኘኋትም፣ ስልኳም እየሰራልኝ አይደለም አጋጣሚና በሰላም ነው ወይ ለማለት ነው። አይ ደህና ናት። ማታ ከልጆች ጋር ስትጻጻፍ ነበር መሰለኝ። ግን ማን ልበል? እሺ አመሰግናለሁ። በቃ ሰላም ያሉ። ስልኩን ዘጋሁት። ሶረቲ በዚህ ደረጃ ከዘመድ ወዳጆቿ ጋር መገናኘት እየቻለች ከሳምንት በላይ ሳታወራ ከቀረችው ከኔ ጋር እንዴት አስችሏት ልትዘጋኝ እንደደፈረች እንደ ግርምትም እንደ ንዴትም እያደረገኝ ሰነባበትኩ። ካልተሳሳትኩ በሁለተኛ ሳምንቱ ይመስለኛል ቴሌግራም ላይ ጻፈችልኝ። "I'm in quarantine for the last 2 weeks" ይላል የላከችልኝ text። ያው ላለፉት 2 ሳምንታት በማቆያ ነበርኩ ማለት ነው። እንግዲህ ኮሮናውን ተያይዞ ነው እና ደነገጥኩ በጣም ይህን ሳነብ። እለወጥባታለሁ ብላ ሄደችው አሜሪካን በዘመኑ ወረርሽኝ ማጅራቷን ጨምድዳ ይዛ መቀበሏም ለዚህም የከፋ ስቃይ መዳረጓ ጭንቅላቴን መታው። ለምን ዘግታኝ ከረመች በሚል ልናደድ በመሞከሬ ራሴን ወቀስኩ። ካለችበት ማቆያ ስልክ ለተወሰነ ደቂቃ ብቻ እንደሚፈቀድላቸው እንደ ልብ ልታወራኝ ያልቻለችውን በዛ ሳቢያ መሆኑን አያይዛ በጽሁፏ ገለጸችልኝ። ከማዘን በቀር ምንም ልል አልቻልኩም። በሽታው ደረጃ በደረጃ እየጨመረ ፋታ ለማይሰጥ ሳል እስከ መዳረጓ ድረስ ሶሪ አልፎ አልፎ በስልክ ኦንላይን በምትገባበት ጊዜ ሁሉ አጫጭር መልእክቶች እያስቀመጠችልኝ ትወጣ ነበር። እኔ ደግሞ በተራዬ በጭንቀት ልፈነዳ ደረስኩ። የጭንቅ ቀናቶች አልፈው አገግማ በድምጿ የምታዋየኝ ቀን የሰማይ ያህል የራቀ መሰለኝ። አልፎ አልፎ ብቻ ለተወሰነ ደቂቃ በሚፈቀድላቸው የስልክ ሰዓት ጽፋልኝ ትወጣ ነበር። በስንት መከራ ለተደጋጋሚ ጊዜያት የመጨረሻ ማጣሪያ ውጤቷ positive እየሆነ ተቸግራ የኋላ የኋላ ቀላል ከማይባሉ ቀናት በኋላ ነበር አገግማ ተዳብላ ከሌላ ሀበሻዊት ጋር ከምትኖርባት ቤቷ የተላከችው። ዳግም ድምጿን የምሰማ እስካይመስለኝ ድረስ ደንግጬ ነበርና በስልክ ሳገኛት ጆሮዬን ማመን ሁላ ከብዶኝ ነበር።
Hello መለይ።
በከባድ ንዳድ ሲሰቃይ የነበረውን ያህል የደከመ ድምፅ አልነበረም እውነቱን ለመናገር። ሶሪዬ።
ወይ።
እንዴት ነሽ አሁን?
አሁን ደህና ነኝ። ትንሽ ከመውጣቴ በፊት ፋታ አልሰጥ ያለ ሳል ነበረብኝ ብታይ፣ የእሱ ድካም ነው መሰል ደረቴ ላይ፣ ብቻ ደህና ነኝ።
ቆይ አሞሽ ነበር እንዴ የተመረመርሽው ወይስ እንዴት ነው ነገሩ?
ኧረ አይደለም እባክህ፣ ምን እኮ የምሰራበት ቦታ እንዳጋጣሚ ጠቅላላ ምርመራ ሲያደርጉ በዛው መርምረውኝ ነው እኮ ከኔ ጋር ሌሎች ሁለት አበሾች ቫይረሱ ተገኝቶባቸው የገባ ነው። እኔ በሰዓቱ ጤነኛ መሆኔን ነበር የማውቀው። አለብሽ ስባል ድንጋጤው ነው መሰል አዙሮ ደፋኝ። እንደምታውቀው ደም ማነስም አለብኝ። ቅምል ልበል ውስጤ ልክ አይደለም መልህ። የሚገርም ነገር ከኔ ጋር ከገቡት 120 የሚሆኑ የዚህ ሀገር ዜጎች ጨምሮ ሞተዋል። አንደኛው ከምሰራበት ቦታም አብረን ከገቡ ሁለት አበሾች አንደኛው ስኳር ታማሚ ነበር፣ እሱም ሞቷል። አንዷ ብታምንም ባታምንም ሞተች ተብላ ስንት ቀን ሙሉ ኮማ ውስጥ ቆይታ ነው የተነሳችው አሉ። Please መሌ ተጠንቀቅ፣ አትቋቋመውም። መጥፎ በሽታ ነው። እንደሚወራው ቀላል አይምሰልህ። ከሞት አፋፍ ነው የምትመለሰው። ራስን ጠብቅልኝ እሺ መልዬ። እግዚአብሔር እኔን ከዚህ ለይቶ ሲያተርፍ የራሱ ምክንያት አለው። ካሁን በኋላ ህይወትን የማይበት መነጽር የድሮ አይሆንም መሌ።
ህይወት ለካ ባልታሰበዝና ባልታቀደበት ሁኔታ በሰኮንዶች ልዩነት ልታልፍ የምትችል ናት። ያም ሆኖ እግዚአብሔር ለኔ ቸር ነው። ያን ጊዜ ማሳለፈኝ።
ይገርማል። ስንት ቀን ሆነሽ ታዲያ ከወጣሽ?
ሶስተኛ ቀኔ መሆኑ ነው ዛሬ።
ታዲያ 3 ቀን ሙሉ ነፃ ሆነሽ ሳታሳውቅኝ ሶሪዬ፣ ምን ነው በሰላም? የሶረቲ ወቅታዊ ሁኔታ በተለይም ከነገረችኝ ሁኔታ አንጻር ሀዘኔታ ይዞኝ እንጂ ባዘቦት ቀን ቢሆን ነገሩ ሊነደኝ ይችል ነበር።
ወይ መሌ፣ ላንተ ብቻ እኮ ነው የነገርኩ። ቤተሰብ በል ዘመድ መች ሰምተው ያልነገርኳቸውም እኮ ስራ በዝቶብኝ ነው ደውላለሁ እያልኩ ከመመለስ በቀር እና አልፎ አልፎ ትንሽ ሰዓት ሲፈቀድ እንደምንም ከሳሌ ጋር እየታገልኩ አናገራችኋለሁ። አሁን ነው ገና የሰሙት። ሲሰሙ ደግሞ እብድ ሆኑ። ስልኬ በቃ ተጨናነቀ። ከዛም ከዚህም እየደወሉ።
I'm sorry ሶሪዬ።
ወይኔ መልዬ፣ ሰውነቴ እኮ አልቋል ብታይ።
እምባ እየተናነቃት መሰለኝ። ተይ እንጂ weight lose አረግሽ ሶሪዬ። እስኪ ቪዲዮ አድርጊው።
ቆይማ እንደውም ፎቶ ልላክል፣ በቪዲዮ ነገ አወራለሁ።
በ earphone እያወራኋት የላከችልኝን ፎቶ ሳስተውለው ከጠበቅኩት በላይ ከስታ እንደምገርጣት ያለችው ሶሪ የሶሪ ፎቶ አልመስል እስኪለኝ ብደነግጥም ያንን ስሜት ቀጥታ እሷ ጋር ማድረሱ ለውስጧ ጥሩ ስሜት ላይሰጥ እንደሚችል በመገመት ለማጽናናት ያህል ዋሸው። እውነት ሁሌም አያድንማ ፍቅር እንጂ። አይ ደህና ነሽ፣ ያን ያህል የተካበደ ነገር የለውም። የክብደት መቀነስ መቼም አንቺ ያለሽበት ሀገር ሰዎች በስለት እንደማያገኙት ታውቂያለሽ። ምናልባት ሳታውቂው የ nutrient እጥረት ብቻ እንዳይገጥምሽ አመጋገብሽ ላይ ብቻ አተኩሪ። ድሮም አትበይም እኮ አንቺ፣ አቃቂርሽ ችግር ነው መቼም። ሶረቲ ከዘመን ወረርሽኝ በታምር አክናፉ ነፍሷ ከተረፈች በኋላ ለምን እንደሆነ እንጃ የድሮዋን ሶረቲ ያጧት እስኪመስለኝ ድረስ ከፍ ያለ የባህሪ መለወጥ ያመጣች መሰለኝ። ከቤተሰብና ከዘመዶቿ ጋር ሁሌም በስልክ busy እንደሆነች በመንገር የእነሱን ሽራፊ ጊዜ እንኳን እየነሳች መጣች። ሶሪ አገግማ መውጣቷን ከነገረችኝ ከሳምንት በኋላ ነበር ለቀናት ሳትመልስ የቆየችው መልእክቴን ቴሌግራም ላይ አይታው አጭር መልእክት ትታልኝ የወጣችው። እንቅልፌን ሳልጠግብ እንደ መንቃት ካልኩበት አልጋዬ ካልተሳሳትኩ ከንጋቱ 12 ሰዓት ተኩል ገደማ ይመስለኛል እዛው እንዳለው የሶሪ መልእክት አይቼ መልሼ ደወልኩላት። እነሱ ጋር ምሽትና ወደ እንቅልፍ የሚያንደረድር ሰዓት መሆኑ ነው እንግዲህ። ብዙውን ጊዜ ከዚህ ቀደም አሜሪካ ከገባች በኋላ ያው አብዛኛውን ጊዜ በስራ ውጥረት የተነሳ ስልኳን ባለማንሳቴ እያኮረፈች በመከራ አባብዬ የምታረቃት እኔ ነበርኩ። ዛሬ እንዴት አስችሏት በዚህ ልክ ራሷን ማራቋ ይገርመኛል። አስታውሳለሁ እንደውም የሆነ ሰሞን በብዛት ኦንላይን የምንደዋወልበት የቴሌግራም account ኤን እግረ መንገድን ከቢሮ ሰዎች ጋር የጽሁፍ ስብሰባ እስከ መቀመጥ አንስቶ ለስራ ጉዳይም እጠቀምበት ነበርና አንዳንድ ቀጥታ የሚደወሉልኝ ቁጥሮች ስለነበሩ ለተወሰነ ቀን የማንንም አካል ደውል እንዳይቀበል እንዳይረብሸኝ ማለት ነው private setting ኡን አበጃጅቼው ኖሮ በዛው ዘንግቼው ሶሪ ልደውል ስትል እምቢ ይላታል። እናም እጅጉን ተቆጥታ በጽሁፍ ነበር ከኔ ጋር ማውራት ሰለቸ እንዴ የሚል መልእክት የላከችልኝ። ወዲያው ደንግጬ ነበር መልሼ ደወልኩላት።
አንተ ባሪያ እንዴት አባን የጠገብከው እባክህ?
ሶሪዬ።
ምን አባው ነው እንዳልደውል አካውንትን ያገድከው?
ሶሪዬ ላንቺ ብቻ እኮ አይደለም። ይገርምሻል ስልኮች እኮ ስራ busy ሆኜ ሲረብሹኝ ለሁሉም ነው setting ኡን ማንኛውም ማለት እንዳይደወል ደውል እንዳይቀበል አድርጌ ያገድኩት።
ስልክህን ለማንም እያደልክ ነው ታዲያ? በዛ ላይ ደግሞ እኔ ማንም ነኝ እንዴ?
ወይኔ ሶሪዬ ደግሞ እስኪ ነገር አታዙሪ እንዴ። ችግር የለውም አበረዋለሁ፣ ወይም ደግሞ ያንቺ ብቻ ተነጥሎ መደወል እንዲቻል ማድረግ የምችል ይመስለኛል። ቆይ እንደውም let me do it።
እኮ በአስቸኳይ አሁኑ ነው።
ዛሬ ነገሮች ተገለባብጠው ሶሪ ከቀናት በኋላ እርሟን text ብትመልስልኝ መልዬ ለምትወደው ታቦት ተሳልልኝ፣ ውስጤ ምንም ጤና እየተሰማኝ አይደለም፣ አሁን ራሱ ወደ checkup እየሄድኩ ነው ይላል መልእክቷ። ወዲያው በመጠነኛ ብሽቀት ፈንታ ውስጤ በሐዘንና መሳሳት ሞላ። ስደውል ሆስፒታል ተራዋን እየጠበቀች መሆኑን ነግራኝ ስልኬን ማንሳት እንደማትችል አሳወቀችኝ። ውስጤ ተረበሸ። አንዳንዴ የተሻለ መስሎን የመረጥነው መንገድ የባሰ ሌላ አዘቅት ሆኖ ልናገኘው እንችላለን። ሶሪ የተሻለ ብላ የመረጠቻት አሜሪካ ከሄደች አንስቶ በበርካታ ጎኖች እየተመቸቻት እንዳልሆነች ተገነዘብኩ። ይህ ከሆነ ከሳምንት በኋላ ነበር ሶሪን ዳግም በስልክ ያገኘኋት። ከሶሪ ጋር እየተፈጠሩ ያሉ ክፍተቶች ከቀን ወደ ቀን ጤናዋን ሰበብ ባደረጉና መሰል ምክንያቶች እኔ ቢታወቀኝም ለሷም አልታወቃትም መሰል እየሰፋ መጣ። ነገሩን እየተገነዘብኩት እየመጣው ቢሆንም ምናልባት ሶሪ ከጤናዋ ጋር የተያያዙ እክሎች እየገጠሟት ስለሆነም ይሄን አሁን ላይ ለሷ ማስረዳት ሌላ በሽታ ሊፈጥርባት ይችላልና መጠንቀቅ እንዳለብኝ ተገንዝቤያለሁ።
እናም ስደውል ስልክ ማታነሳው ሶሪ አልፎ አልፎ ብቻ እኔ በምተኛበት አሳቻ ሰዓት አጫጭር መልሶች እያስቀመጠች በዛው እልም ማለት አዲስ ያመጣችው አመል ሆነ። ሶሪ የኋላ ታሪኳን ከማንም አብልጣ ከዚህ ቀደም አቋድሳኛለች። ለእናንተም እንዳጫወትኳችሁ እንደማንም በፈለግኩት ሰዓትና መጠን ላኮርፋት የምችል አይነት ሴት እንዳልሆነች እረዳለሁ። ሶሪ ስስ ናት። ምናልባት በእኔ ሳቢያ ወይም እኔ ላደርገው በምችለው መጠን ሳልፈጽመው በምቀረው ተግባር አንዳች በዚች ልጅ ላይ ቢሆን ለራሴ ይቅር የማልለው ችግር ልፈጥር እችል ይሆናል። ለሶሪ ስጠነቀቅ ለሷ ብቻ ሳይሆን ለኔም ጭምር ነው። ሶሪ ከፈጣሪ የተሰጠችኝ የአደራ ዕቃ ያህል ነው ምሳሳላት። አንዳንዴም ምናልባት በሰማይ ቤት የምጠየቅባት ያህል እንደሆነች ይሰማኛል። እውነቱን ለመናገር ሶሪ ገና አሜሪካ ልትሄድ ስትል በእርግጥም ለሷ አእምሮ ልጠንቀቅ እንጂ የግንኙነታችን ጉዳይ ውሃ ሊበላው እንደሚችል ሸቶኝ ነበር ሳይሆን almost አውቄው ነበር ማለት ይቻላል። ሶሪ ሰው ለመልመድና በጊዜ ሂደት የሚፈጠረውን በራሷ ትየው በሚል እንጂ ነገሩ ሄዶ ሄዶ የሚቆረጥበት ስለት ከሩቁ ታይቶኛል። ነገር ግን ያው መቼም የቁርጥ ቀን ሲደርስ ነገሩን ቀድመን ብናቆም ልብ መራዱ አይቀርም። የሶሪና የኔ ጉዳይ ከሀገር የወጣች እንደሆነ እንደሚያበቃለት ቀድሞ የጠበቅኩት ቢሆንም እውነቱን ለመናገር ግን 100% እርግጠኛ ስላልሆንኩት ለኔም ጥሩ ስሜት አይፈጥርም። በውስጣችን ከእናታችን ልጅ እንኳ ቅንጣት ያክል መጠበቅና ተስፋ ማድረግ ሊኖር አይገባም የሚል እምነት አለኝ፣ እንኳን በሌላ ነገር ቀርቶ። አለዛ መሰበር ይመጣል፣ አቅም ያሳጣናል፣ በራሳችን ማንቆም ድኩማን ያደርገናል። የነገሩን መሳሳት አይቼ ከሶሪ ጋር በስልክ ድምጿን እንኳ ከሰማው ከ2 ሳምንት በላይ ሆኖ አልፎ አልፎ ብቻ ጣል አርጋልኝ የምትወጣውን አጫጭር text ኦች ከዕለት ወደ ዕለት ለኔም ጤና አልሰጥ ስላለኝ ለአስቸኳይ ጉዳይ ፈልጊያት እንድታናግረኝ ያደረኩት በዚሁ መሰረት almost ከ2 ወር በላይ ካለፈ በኋላ ነበር። ወስኜ ነበር። በእርግጥ ይሄን ሳረግ ካሁን በኋላ ሶረቲም ቢሆን ማነሳባት ሐሳብ ያን ያህል ዱብዳ ሆኖ ሊጎዳት እንደማይችል ምልክት የሰጠኝ መሰለኝ። So ጊዜው አሁን ነው አልኩ ለራሴ። ቴሌግራም ላይ ቀጥታ ሶሪ ጋር ደወልኩ። ስልኩ ወዲያው ነበር reject የተደረገው። አማራጭ አልነበረኝምና አጭር መልእክት ነበር አስቀምጬ የወጣሁት። ሶሪዬ፣ ይሄን ያህል ከተጓዝን ይበቃል። ለሰጠሽኝ መልካም ጊዜዎች ሁሉ አመሰግናለሁ። ካሁን በኋላ ያሻንን ለማድረግ አንቺም እኔም ነፃዎች ነን ልልሽ ነው አደዋወሌ። መልካም ቀሪ ህይወት እመኝልሻለሁ። ወድሻለሁ። መልካም ሁሉ በሄድሽበት እንዲገጥምሽ ምኞቴ ነው። Bye ይል ነበር። መልእክቱን የጻፍኩላት ከአንድ ወዳጄ ጋር አምሽቼ በታክሲ እየተመለስኩ ነበር። መልእክቱን ባየችው በ2 ደቂቃ ውስጥ መልሳም ብዙም ሳትቆይ ነበር ወደ ስልክ ያጮኸችው። ዋናውን ጉዳይ ስለጻፍኩላት ላነሳላት አልፈለኩም። ደጋግማ ብትሞክርም ሳላነሳላት ቀረሁ። ኋላ ላይ ግን "I'm still crying፣ ያው እያለቀስኩ ነው" የሚል text ልካልኝ ኑሮ አላስችል ብሎኝ መልሼ ደወልኩላት።
Hello።
በሳግ የታፈነ የሶሪ ድምፅ ከወዲያ ጥግ አስተጋባ። ሶሪዬ፣
የጻፍክልኝን መልሰህ አንብበኸዋል?
ምን ማለት ነው? ምን ሶሪ?
እሺ፣ እግዚአብሔር ይስጥ፣ አመሰግናለሁ።
ሶሪዬ፣ አንድ ነገር ልልሽ እፈልጋለሁ። መቼም የፈለገ ቢሆን አንቺንም የመጉዳት intention እንደሌለኝ እኔ ሳልሆን ራስሽ ታውቂዋለሽ። ገና ከሀገር የመውጣትሽ ጉዳይ እርግጥ እንደሆነ የኔና የአንቺ ግንኙነት ጉዳይ ምናልባት እግዜሩ በታምሩ ካላበጃጀው በቀር የማይሆን ነገር መሆኑን ባውቅም ነገር ግን ይሄን ያህል ርቀት ሄደን እንድንሞክር ፈቃደኛ ነበርኩ። Almost ብዙ ብዙ ወር አስቆጠርሽ እኮ ከሄድሽ ራሱ። ግን በቃ ሄዶ ሄዶ ሶሪ አዝማሚውን እያየሽው ነው ታውቂያለሽ። ያው እንደዚህ ራሱ ካወራን ስንት ወር አለፈን ሶሪ። በእንደዚህ አይነት ሁኔታ የሚፈጠር ክፍተት ሁለት ፍቅረኛሞች በየፊናቸው የማይተዋወቁበትን የተለያየ ማንነት ገንብተው በጊዜ ሂደት ማለት ነው ኋላ ላይ የድሮ ነጥባቸው ጋር ሳይገናኙ ይቀሩና ትርፉ ተቀያይሞ መለያየት፣ መጎዳዳት ይመጣል። ይገባኛል። አንቺ ሲጀመር ባለሽበት ሀገር ለራስሽ ብዙ ነገር እስክታመቻቺ ሌላ ጊዜና ጉልበት ያስፈልግሻል። ለዛም መሮጥ አለብሽ። ያም ጉልበት ይሁን በከንቱ የምታፈሽበት ቀዳዳ መሆን አልሻም እኔ ሶሪዬ። ሶሪዬ look፣ አሁን በየፊናችን የተለያየ ማንነቶች ለራሳችን እየሰጠን ነው። ምናልባትም ለምን በቂ ጊዜ ተሰጣተን አላወራንም ብዬ አንቺንም ሆነ ራሴን አልወቅስም። This is life። ምን ማድረግ ይቻላል? ማላቃት ሶሪን በጊዜ ሂደት በተፈጠረ ክፍተት በማላቀው ጡብ ውስጧን ከገነባችው ሶሪ ጋር መልኳ ብቻ ሲቀረኝ ዳግም ውስጧን ከውስጤ ለማዋሃድ በከንቱ መጣሩን አልሻውም ሶሪዬ። አንቺም ቢሆን በጊዜ ሂደት ራሱን ፈጽሞ በተለያዩ የህይወት ገጠመኞች የለወጠውን መለሰን የድሮ መለሰ ነው ብለሽ ስትመጪ ክፍተቴን ሳታውቂው ውስጤን በማታውቂው ልኬት ገንብቻለሁና ትቸገሪያለሽ። የምታውቂያቸው ጉድለቶች ተደፍነው ሌሎች ያልጠበቅሻቸው ጉድለቶች ለመሙላት በሚፈጠር ፍትጊያ ልክክ አይልምና መሰባበር፣ መፈረካከስ፣ መላላጥ፣ መጎዳዳት ይከተላል ሶሪዬ። እናም በእርግጥም በአንቺ በኩል ያለው መላላት እንደ ምክንያት ቢሆነኝም ለሁለታችንም ስል የደረስኩበት ውሳኔ ነው። በበጎ እንደምትረጂው ተስፋ አደርጋለሁ ሶሪዬ። ሶሪ መልሷም ስልኩን መጠርቀም ብቻ ነበር። ይህ ከሆነ በሳምንቱ ይመስለኛል። ሌላ ጊዜ ቡና ጠርታኝ የምንቀባረርባት የትራስን ቤት በር በምሽቱ ጨላለሞ ስቆረቆር ራሴን ያገኘሁት። ከፈተችልኝ። በወጉ ተሞርደው ከፍ ከፍ ያሉ የግራ እጆቿን ጣቶች ጥፍር ቀለም ስታስለቅቅ ነበር የደረስኩባት። በሩን ከፍታ ስተኝ ፊቷ ላይ ግራ መጋባት ይነበብ ነበር። ግባም አትግባም ለማለት አልደፈረችም። ራሴው በሩን ገፋ አድርጌ ዘው ብዬ ገባሁ። ከእጇ ይዘው የነበረውን የጥፍር ማስለቀቂያ ሽታ ማልጠላው ቢሆንም የትራስ ቤትና ራሷ ትራስ ጠረኑን ከያዘችው ጢሳ ጢሷ በላይ ግን አይሆንም ነበር። ከጥጥ ጋር የያዘችው የጥፍር ማስለቀቂያ ኬሚካል የያዘ ጠርሙስ ከእጇ በዝግታ አሽሉኬ ነጥቂያት በቆመችበት ስማት ጀመር። የግልሙትና ዛር ከመጠጥ ስካር በላይ አጡዞ አእምሮ አውጥቶ አውርዶ ያላመነበትን ያስፈጽማል።
እሺ በሩን ዘግተው ና።
ትራስ አንሾካሾከች። በሯ ጋር ሶስተኛ እግሬ እየመራኝ ደርሼ በሩን ልቀረጭመው ምላሱን ጫፍ አድርሼው ሳበቃ ወደ ትራስ ዞር ብዬ ለሰከንዶች አዩአት። ትራስ ካልጓ ተሰቅላ
ዝጋውና ናይ
አለችኝ። በሩን በመዝጋት ፈንታ ከፍቼ ወደ ቤት የተጣደፍኩ። ስመለስ ከሻንጣዬ ኪስ ጎልጉዬ ያስኳቸው ሁለት ፍሬ ኮንዶሞችን በእጄ እንደያዝኩ ነበር። ገብቼ በሩን ዘግቼ ሳበቃ ከውስጥ ቆለፍኩት። ለተከታታይ 3 ቀናት ከትራስ ጋር በዝሙት ወደኩ። የትራስ ቤት ሲገባ ቤቱ በራሱ ትራስን ትራስን የሚል ጠረን አለው። ትራስ ደግሞ ያልኳችሁን ባለመልካም መዓዛ ጢስ ጢስ ነው የምትለው። ጥሩ ጠረን ነው በእውነቱ ከሆነ። እናም ቡና ለመጠጣትም ሆነ ለሌላ ጉዳይ በትራስ ቤት በሩ ክፍት ሆኖ ሳልፍ ውል ያለኝ እንደሆነ አሊያ ደግሞ ውስጥ ገብቼም በአፍንጫ የሰረገ እንደሆነ ይሄ ጠረን በአሳቻ ሰዓት የፍትወት ግለት እየለቀቀብኝ ተቸግሬ ነበር። ጠረን የራሱ የሆነ ከባድ ተጽዕኖ አለው። ከባድ። በሶስተኛው ቀን ከትራስ ቤት ሁለት ድልብ ሰው አመሻሽቶ ከሚያስተኛው ውሽሟ ጋሽ በቀለ ካሰሩላት አልጋ ላይ ስንታገል ቆይተን የልባችን ደርሶ ፈጻጽመን እኔ እርቃን ደረቴን አጋልጬ ኮርኒስ ላይ አፍጥጬ ሳለም ድንገት ትራስ ስትንፏቀቅ መታ ከስጋ አልባው ግራ ደረቴ ላይ በግልቢያው ሳቢያ የተንጮፋረረ በርገንድ የተቀባ ጸጉሯን እያስኮሰኮሰችኝ እንደመተኛት ስትል፣ እኔ የምልሽ ከውሽማሽና ከኔ ማን ነው ጎበዝ? ፈገግ እንደማለት ብዬ ጠየቅኳት። ቀና ብላ እንደማየት አይኗን ወርውራ ስታበቃ እንደማፈር ብላ ቀለሰችና
አንተዬ እንደ እድሜው እንዳይመስልህ ለስሙ እቃው ኪኒና ናት እኮ የምታክል፣ ግን አሰራር ይችልበታል ነው የምልህ። ውሃ ውሃ አይልም ስልህ።
ምን ለማለት ፈልገሽ ነው? እና የማን ነው ውሃ ውሃ የሚለው? ከየት መጣ ያልተባለ ንዴት አይሉት ቅናት ወረረኝ።
እንግዲህ ላስቲክ ወዲያ ጣልልኝ ብለህ አሻፈረኝ አልክ። ላስቲኩ ነው እኮ የሚሰማኝ። ወይ ጉልበትን አላተረፍክ ወይ የልቤን አላደረስክ።
ቀና ብላ ሳተኝ ከደረቴ እንደሆነች አንገቷን ቁልቁል ደፍታ ነበር ይህን የምትለኝ። ከዚህ ቀደም ስንዋሰብ ከአንዴም ሁለቴ ኮንዶም እንዲቀር የሴት አፍረቷን ታግላ ብትጠይቀኝም ጤናዋን አስመርምሪያት ማላቀው ባለውሽሟ ትራስ የእድሜ ልክ ደዌ አስታቅፋኝ ስጸጸት እንዳልኖር ራሴው በስዬ ሳልጨርስም መቀመጫ የራሴ ቤት እንኳን ሳይኖረኝ የልጅ አባት እንዳታደርገኝ በሚል ፍራቻ ሐሳቧን ከአንዴም ሁለቴ ተቃውሜ አሸንፊያት ነበር። ዛሬ ግን በአንድ አረፍተ ነገር አሸንፋኝ ኖሮ በሽማግሌ ተበለጥክ ስትለኝ እንደ አራስ ነብር አደረገኝ። ምንም አላልኳትም ነበር። ከደረቴ ቀና አድርጊያት የጎን እግሯን ገጥማ ያለችውን ትራስ በብርድ ልብስ ውስጥ እጄን እያርመሰመስኩ ከትቼ የለበሰችውን ሮዝ የቤት ሺቲ ወደ ላይ እየገፈፍኩ ከወገቧ አድርሼ ሳበቃ ተጋጥመው ከነበሩ የቀይ ዳማ የጠሩ ባለ ለስላሳ ቆዳ እግሮቿም የግራውን በእጄ ከፍ እንደገናም ወደ ጎን እየገፋ እያረኩ ፈርከክ አስደርጌ ያሳበቃ እኔ የእርቃን አካላቴን እንዲያስኩ ወገቤን ዝቅ ብዬ ከእግሮቿ መሃል አጋደምኩ። ትራስ የልቤን ሳታደርስ ብላ እንደወቀሰችኝ አልቀረችም። በእርግጥም የልቧን አደረስኩ። እኔም ካላሰብኩት ሰማየ ሰማያት ተመንጥቄ እጅጉን በጣፈጠ መልኩም የልቤ ደረሰ። ታዲያ ርቆ አሳቢው ሳይሆን ጊዜያዊ ልቤ ነው። በፍትወት ስብ የተደፈነው ልቤ፣ በወሲብ ንዳድ የተጋረደው ልቤ። ይህ በሆነ ካልተሳሳትኩ በወሩ ይመስለኛል። ትራስ ወገቤን ልቤን እያለች አመመኝ ማለት ጀመረች። ጭራሽ ይባስ ብሎ የምግብ ፍላጎቷ ተቆለፈ። ጠዋት ጠዋት ለውሃ ሽንት ስወጣ ከአንዴም ሁለቴ ቋቅ ሲላት አስተዋልኩ። ደነገጥኩ። ስፈራ ስተባ መጀመሪያ ያደረግኩት ነገር ትራስን አንጠልጥዬ ከጤና ጣቢያ በፈቃደኝነት HIV መመርመር ነበር። በማስካችን እንደተሸፈንን ለምርመራ ቀረብን። የትራስን አፍረት ያው ማክሱ የቀነሰላት ይመስላል፣ ያው በማክሱ በመሸፈኗ። ከአንዳንድ ጥያቄዎች በኋላ ነበር ደማችንን ባለሙያ የወሰደው። በኋላም 15 ደቂቃ ውጭ እንድንጠብቅ ነገረን። እውነቱን ለመናገር ትራስ ምን ታወራኝ እንደነበር በዛ ቅጽበት ማስታውሰው አልነበረም። ልቤ በጣም ይመታ ነበር፣ ይበርደኛል፣ ብብቴን አልቦኛል፣ ደሞም እንቀጠቀጣለሁ። ትራስም የኔን ያህል አይሁን እንጂ ፍርሃት ነበራት። ደቂቃውም አልፎ ተጠርተን ሁለታችንም ነፃ መሆናችን እስኪነገረን በድኔ ነበር የተቀመጠው ማለት ይቻላል። አምላኬ ሆይ የዛሬም ብቻ የዛሬም ብቻ አይለምደኝም አምላክዬ አደራህን፣ የዛሬም ብቻ እንጂ ፈጽሞ አይለምደኝም አምላክዬ እንደው አደራህን ስል ነበር የቆየሁት በውስጤ። አእምሮዬ ምን ያህል ቢደፈን ነው ለደቂቃዎች ስሜት ብዬ ቀሪ ሕይወቴን ላበላሽ የነበረው የሚል ጸጸት ግን ከውስጤ አልወጣም ነበር። ከጤና ጣቢያው ሳንወጣ የትራስን ምልክት እንዲሁ ከላይ ከላይ ለባለሙያው ነግረነው ነበርና ምናልባት እርግዝና ሊሆን ይችላል ሲል የተጠራጠረው የጤና ባለሙያው ሽንት ሰጥታ ውጤቷን እንድታወቅ በሚል የምንሄድበትን የክፍል ቁጥር ጠቁሞን ወደዚያው አመራን። ለትራስ የሽንት sample ማድረጊያ ብልቃጥ ተሰጣት። መለስተኛ ብልቃጥ ናት። ትራስ በተሰጣት መለስተኛ ብልቃጥ ሽንቷ ለናሙና ያህል ይዛ ከመጸዳጃ ቤት ተመልሳ ማስቀመጫ የብረት ጠረጴዛው ላይ አኖረችው። አፍታም ጊዜ አልፈጀበት። ቀይ መልከ መልካም የጤና ባለሙያ የትራስን እርጉዝነት ቀስ ብሎ በተቀመጠችበት ነግሮን ሲያበቃ ማረጋገጫ ወረቀቱን ለትራስ አቀበላት። ወደ ቤት አቀናን። አርግዛ ነበር ትራስ።
አንተዬ አንተው ነው የሚሆነው ስለ እንዴ ይኸው መርፌ ካቆምኩ ዓመቴ ነው። ሰውየው የሚያስረግዝ ቢሆን እስከ ዛሬ መች ቦዝን ያውቅና እንደ ጉብል ነው እኮ የሚያርሰኝ። እድሜው አልፎት እንጂ ልጅ እኮ ይፈልግ ነበር። የሚገርም ቢያ ላይ እኔ ካንተ ነው መውለድ የምፈልግ። አቻ ላቻ ሲሆን ነው እኮ የሚያምር መልዬ።
ትራስ ዋናው ጉዳይ እሱ አይደለም። እንዳልሽኝ ከሆነ ከኔ ጋር ያለ ኮንዶም ከመገናኘታችን ከሳምንት በፊት ከሱ ጋር ወጥታችኋል አይደለም? አይታወቅም። አንዳንዴ እርግዝና መድኃኒቶች በተለይ መርፌ ምናምን አቁመሹም ለአመት ምናምን እርግዝና ሊከላከል ይችላል። ማለት እምቢ ሊል ይችላል። እርግዝና እንዳይፈጠር እንትን ሊያግድ ይችላል እንጂ ምንም ያው ዘር ዘር ነው። ሰውየው ማን ነው እንዳትይ፣ ይኸው ያንቺና የኔን ታላላቆች ያደረሰ አባት ምናልባትም ትልቁ ልጁ ወልዷል እንዳልሽኝ maybe ሰው አያት የሆነ ሰው ነው።
እንግዲህ ሲወለድ ማየት ነው። ሰውየው መቼም የብር ችግር የለበት። ላስመርምር ያለም እንደሆነ ይለይለት ይሆናል።
የታሪኩ መዝጊያ። የትራሱ ሽማጋሽ በቀለ በትራስ ማርገዝ እጅጉን ተደስተው ትራስን የተሻለ ቤት ተከራይተውላት ከነማማ ይመኙሻል ቤት ራቅ ወዳለ አካባቢ መኖር ጀምራለች። መለሰ እዛው ካለበት ተወዛግቧለላችሁ። ሶረቲ በቀደም የበዓል ዕለት እንኳን አደረሰ ልትለው ለመለሰ ደውላ ነበር። የ anxiety ና depression በሽታዋ አይሎ ባለችበት አካባቢ እዛው አሜሪካን የተሻለ የሚባል የሕክምና ክትትል እየወሰደች መሆኑን ነግረዋለች።